በመጨረሻው መከላከያ ከአማራ ክልል ለቆ ለመውጣት ዝግጅት እያደረገ መሆኑን የፊልድ ማርሻል ብርሃኑ ጁላ አማካሪ ጀነራል አረጋግጠዋል። በየጊዜው ሰራዊት በማስገባት ለውጥ አይመጣም ያሉት ጀነራሉ መከላከያ ስለሚወጣበት ሁኔታና ተተክቶ ከፋኖ ጋር ስለሚዋጋው ኃይል ሳይጠበቅ ያወጡትን መረጃ ይዘናል። የሶማሊያው ፕሬዝዳንት ወደ ኢትዮጵያ ባቀኑበት አጋጣሚ ግብጽ ላይ የካይሮ፣ አስመራና ሞቃዲሾ ባለስልጣናት በአዲስ አበባ ጉዳይ መክረው አቋም መያዛቸው ተሰምቷል። በዚህ በኩል ደግሞ የሶማሊያው ፕሬዝዳንት ወደ አዲስ አበባ አቅንተው ከጠቅላይ ሚኒስትር አብይ ጋር ያደረጉት ስምምነት እያነጋገረ ነው። ከወደ ካይሮ የተሰማን አዲስ መረጃ በዝርዝር እነግራችኋለን። ፖለቲከኛው ልደቱ አያሌው ወደ ኢትዮጵያ የሚመለስበትን ቀን መቁረጡ ተሰምቷል። ወደ ኢትዮጵያ ለመመለስ ትኬት መቁረጡ የተነገረለት ፖለቲከኛው አዲስ አበባ ላይ ከገዢው ብልጽግና ጋር ፊት ለፊት ተጋፍጦ ስለሚያደርገው ትግል ተናግሯል። ዝርዝሩን በዜናችን የምታደምጡት ይሆናል። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናቅረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። መከላከያ ከአማራ ክልል ለቆ ለመውጣት መወሰኑን ጀነራሉ በይፋ ተናግረዋል። መከላከያ ከአማራ ክልል ለመውጣት እየተዘጋጀ መሆኑን የጠቅላይ ኤታማዦር ሹም ወታደራዊ አማካሪና የተኩስ አመራር ኃላፊ ሌተናል ጀነራል አለምሸት ደግፌ አረጋግጠዋል። የፊልድ ማርሻል ብርሃኑ ጁላ አማካሪው ጀነራል መከላከያ ከአማራ ክልል እንደሚወጣ ያረጋገጡት በየሳምንቱ በኢቲቪ በሚተላለፈው ለመከላከያ ፕሮግራም በሰጡት ቃለ መጠይቅ ላይ ነው። ከአንድ ዓመት በላይ ከፋኖ ኃይሎች ጋር ሲዋጋ የቆየው መከላከያ ክልሉን ለቆ ለመውጣት በአሁኑ ወቅት ዝግጅት እያደረገ መሆኑን ጀነራሉ ተናግረዋል። ጀነራሉ መከላከያ በአማራ ክልል የተሰጠውን ፋኖን የመደምሰስ ተልዕኮ እየተወጣ ቢሆንም በዘላቂነት አካባቢውን ማረጋጋት ያለበት ሚሊሻና ፖሊስ ነው ሲሉ ተደምጠዋል። ጄኔራሉ በቃለ መጠይቁ አማራ ክልልን ለቆ ስለመውጣት በሰጡት ማብራሪያ መከላከያ በየጊዜው ኃይል እየመደበ እያንዳንዱን አካባቢ እየጠበቀ ሊኖር አይችልም ብለዋል። ጄኔራሉ ቃል በቃል ስለዚህ ከዚህ ስራ መውጣት እንዳለብን አምነናል፣ እንወጣለን በማለት የመከላከያ ከአማራ ክልልን መውጣት አይቀሬ መሆኑን አረጋግጠዋል። መከላከያ ክልሉን ለቆ ለመውጣት እያደረገ ስላለው ዝግጅት ሲገልጹ ይህን ስናደርግ ግን የአካባቢው ሚሊሻና ፖሊስ ኃላፊነቱን ይረከባል ብለዋል። አሁን ላይ በክልሉ እየተካሄደ ያለው እንቅስቃሴ ይህን አስቻይ ሁኔታ የመፍጠር ሂደት መሆኑን ተናግረዋል። እንደ ጀነራሉ ገለጻ መከላከያ ክልሉን ለቆ መውጣት እያደረገ ያለው ዝግጅት የክልሉን የጸጥታ ኃይል ማጠናከር መሆኑን ጠቁመዋል። በክልሉ ከቅርብ ጊዜ ወዲህ መንግስት በተቆጣጠራቸው አካባቢዎች ከፍተኛ መጠን ያለው ሚሊሻ እየተደራጀ መሆኑ ይታወቃል። ከተሞችን ጨምሮ በስፋት እየተካሄደ ባለው ሚሊሻ የማደራጀት እንቅስቃሴ እስከ 300 ሺህ የሚጠጋ ኃይል ለማሰባሰብ መታቀዱ ሲገለጽ ነበር። መንግስት በተቆጣጠራቸው አካባቢዎች አሁንም የሚሊሻ ስልጠናዎች በስፋት የቀጠሉ ሲሆን የሚጠበቀው ደረጃ ላይ ሲደርስ መከላከያ ክልሉን ለቆ እንደሚወጣ የጀነራሉ ገለጻ ያስረዳል። ፋኖ በበኩሉ በመንግስት እየሰለጠነ የሚገኘውን ሚሊሻ ኃይል በተለያየ ስልት በማስከዳት ለማፍረስ እየተንቀሳቀሰ መሆኑን ሲገልጽ ይደመጣል። ጀነራሉ እንደገለጹት ከሆነ መከላከያ ክልሉን ለቆ መውጣት እየተዘጋጀ ያለው የገባበት ስራ የሚሊሻ ስራ መሆኑን በማመንና ሰራዊቱ እረፍት በማጣቱ መሆኑን ጠቁመዋል። ሰራዊቱን ወደ ካምፕ ለማስገባትና ወደ ስልጠና ለመመለስ ውሳኔ ላይ መደረሱን ጀነራሉ በቃለ መጠይቃቸው ተናግረዋል። ሰራዊቱ እረፍት ማጣቱን የተናገሩት ጀነራሉ በውጊያ የተሰላቸን ሰራዊት እረፍት ያስፈልገዋል ሲሉ ተደምጠዋል። ሰራዊቱ ወደ ጦር ካምፕ ተመልሶ እንደ ሰው ማረፍ ይኖርበታል ያሉት ጀነራሉ ይህ በቅርብ እውን ይሆናል ብለዋል። ይሁን እንጂ በስፋት እየተደራጀ የሚገኘው ሚሊሻ የፋኖ ኃይሎችን እንቅስቃሴ ያስቆማል የሚለው ጉዳይ አጠያያቂ ነው። በአሁኑ ወቅት በአራቱም ቀጠናዎች የሚንቀሳቀሱ የፋኖ ኃይሎች ራሳቸውን በሰው ኃይልና በጦር መሳሪያ ማደራጀታቸውን የሚያመላክቱ መረጃዎች ሲሰራጩ ይስተዋላሉ። ጀነራሉ ፋኖን አንድነት እንኳን መፍጠር ያልቻለ ሲሉ የህዝብን አጀንዳ ይዞ የሚንቀሳቀስ ቡድን ሲሉ ገልጸውታል። የፋኖ ታጣቂ ኃይል መሪዎች ኃይላቸውን መምራት አይደለም መነጋገር እንኳን አልቻሉም ያሉት ጀነራሉ አንዳንድ ጊዜ ድሮን የለም ብለው ከጫካ ወጥተው ከማውራት ውጭ ፋኖን እየመሩ አይደለም ሲሉ ተደምጠዋል። ግብጽ፣ ኤርትራና ሶማሊያ ኢትዮጵያ ወደ ቀይ ባህር አናስጠጋም አሉ። የሶማሊያው ፕሬዝዳንት ወደ ኢትዮጵያ ባቀኑበት አጋጣሚ ግብጽ ላይ የካይሮ፣ አስመራና ሞቃዲሾ ባለስልጣናት በአዲስ አበባ ጉዳይ መክረው አቋም መያዛቸው ተሰምቷል። የኤርትራ፣ ግብጽና ሶማሊያ ውጭ ጉዳይ ሚኒስትሮች በሶስቱ ሀገራት መሪዎች ከወራት በፊት አስመራ ላይ የተመሰረተውን የሶስትዮሽ ጥምረት ለማጠናከር ተገናኝተዋል። የሀገራቱ ውጭ ጉዳይ ሚኒስትሮች በካይሮ የጋራ ስብሰባቸው የተወያዩበት ዋናው ጉዳይ ኢትዮጵያ በቀይ ባህር ላይ ፍላጎት መሆኑ ታውቋል። ከስብሰባው በኋላ የግብጽ ውጭ ጉዳይ ሚኒስትር ባድር አብዱላቲ የቀይ ባህር አዋሳኝ ያልሆኑ ሀገራት በቀይ ባህር ላይ ወታደራዊ ወይም የባህር ኃይል እንዲያቋቁሙ ሊፈቀድ እንደማይችል ተናግረዋል። አብዱላቲ ይህን የተናገሩት ከኤርትራና ሶማሊያ አቻቸው ጋር ካይሮ ውስጥ ከኢትዮጵያ ጋር በተገናኘ በቀጠናዊ ጉዳዮች ላይ ከመከሩ በኋላ በሰጡት ጋዜጣዊ መግለጫ ነው። ውጭ ጉዳይ ሚኒስትሮቹ ከሶስቱ ሀገራት ከአስመራ ግንኙነት በኋላ የመጀመሪያ ስብሰባቸውን ካካሄዱ በኋላ የሶስትዮሽ ስብሰባቸውን በየጊዜው ለማካሄድ ተስማምተዋል ተብሏል። ቀጣዩ የሚኒስትሮች ስብሰባ ሞቃዲሾ ውስጥ እንደሚካሄድ የተገለጸ ሲሆን ሁለተኛውን ዙር የመሪዎች ጉባኤ ለማካሄድ ዝግጅት እየተደረገ መሆኑን ተጠቁሟል። የሶስቱ ሀገራት ውጭ ጉዳይ ሚኒስትሮች ቀይ ባህርን ለኢትዮጵያ ላለማጋራት ሲመክሩ፣ በሌላ በኩል ደግሞ የሶማሊያው ፕሬዝዳንት አዲስ አበባ መገኘታቸው እያወዛገበ ነው። ሶማሊያ በአንድ በኩል ጸረ ኢትዮጵያ በተባለው ጥምረት ውስጥ ገፍታ ስትቀጥል፣ ፕሬዝዳንቱ ወደ አዲስ አበባ አቅንተው ከጠቅላይ ሚኒስትር አብይ አህመድ ጋር መክረው ወደ ሞቃዲሾ ተመልሰዋል። ምንም እንኳን ሶስቱ ሀገራት ለጥምረቱ መነሻ የሆነው የአዲስ አበባና ሞቃዲሾ አለመግባባት በአንካራው ስምምነት ቢታደስም ትብብራችን እናስቀጥላለን ብለዋል። በኢትዮጵያ በኩል ሀገራቱ የሶስትዮሽ ጥምረት መስርተው መንቀሳቀሳቸውን ከዲፕሎማሲ መርህ አንጻር በአደባባይ ባትቃወምም ደስተኛ አለመሆኗን በተዘዋዋሪ እየገለጸች ነው። ኢትዮጵያ የአንካራውን ስምምነት እንደ አጋጣሚ ተጠቅማ ከሶማሊያ ጋር ዲፕሎማሲያዊ ግንኙነቷን ዳግም አስጀምራለች። ኢትዮጵያ በዋናነት ጦሯ በአዲሱ ተልዕኮ ስምሪት ተካቶ በሶማሊያ በሚቆይበት ሁኔታ ላይ ትኩረት ያደረገ ዲፕሎማሲያዊ አሰላለፍ ተከትላለች። ኢትዮጵያ ከሶማሊያ ጋር የመግባቢያ ስምምነት ከተፈራረመች በኋላ ከሶማሊያ ጋር እንዲሁም በታላቁ የህዳሴ ግድብ ከግብጽ ጋር አለመግባባት ውስጥ እንዳለች ይታወቃል። በተለይ ኢትዮጵያ በቀይ ባህር ላይ መተላለፊያ እንዲሁም ሚና እንዲኖራት ያላት ፍላጎት ይፋ ካደረገች በኋላ በቀጥታም ባይሆን ኤርትራ ደስተኛ አለመሆኗን ስታሳይ ነበር። ፖለቲከኛ ልደቱ አያሌው ወደ ኢትዮጵያ የሚመለስበትን ቀን መቁረጡ ተሰምቷል። ለሕክምና በሚል ወደ ውጭ ሀገር ተጉዞ የቆየው ፖለቲከኛ ልደቱ አያሌው ወደ ኢትዮጵያ ለመመለስ ትኬት መቁረጡን አስታውቋል። ፖለቲከኛው ወደ ኢትዮጵያ ለመመለስ ቀን መቁረጡን የገለጸው ካማቴ ካኦራ አደራ በሉ ትውልድና ስኬት የራቀው ትውልድ በሚል ለንባብ ባበቃው ወቅታዊ የፖለቲካ ትንተና መጣጥፍ ላይ ነው። ከገዢው መንግስት ጋር የተካረረ ልዩነት ያለው ልደቱ አያሌው ወደ ኢትዮጵያ ለመመለስ መወሰኑን ባሳወቀበት መጣጥፍ በአንድ ወር ጊዜ ውስጥ ለመመለስ የበረራ ትኬት መቁረጡን አስታውቋል። ልደቱ ወደ ኢትዮጵያ ለመመለስ ቀን መቁረጡን አስመልክቶ በመጣጥፉ ላይ ባሰፈረው መልእክት ለእኔ አይነቱ በአገዛዙ በቀንደኛ ጠላትነት ለተፈረጀና አሳሳቢ የጤና እክል ውስጥ ለሚገኝ የፖለቲካ ሰው አሜሪካ መኖር የተሻለ የደህንነት ዋስትና የሚሰጥ ነው። ፍላጎቱ ቢኖረኝ ኖሮ ጥገኝነት ለማግኘት የሚያስችል አሳማኝ ምክንያት ነበረኝ። ሆኖም ግን ከአሜሪካ ወደ ሀገር ቤት ለመመለስ ወስኛለሁ ብሏል። ያለብኝ የጤና እክል በተሟላ ሁኔታ ባይመለስም ከ2 ወራት በፊት እንደገለጽኩት ለጊዜው ላገኝ የምችለውን የሕክምና እርዳታ አግኝቻለሁ። ስለሆነም ከዚህ በላይ ለመቆየት የሚያስገድድ ምክንያት ስለሌለኝ በመጪው አንድ ወር ውስጥ ወደ ሀገሬ እመለሳለሁ፣ የጉዞ ትኬትም ቆርጫለሁ በማለት የመጨረሻ ያለውን ውሳኔ ይፋ አድርጓል። ፖለቲከኛው ወደ ኢትዮጵያ ከተመለሰ በኋላ በሰላማዊ ትግል ገዢውን ብልጽግናን እንደሚሞግት የጠቆመ ሲሆን ለዚህም መንቃት፣ መደራጀት፣ መተባበር፣ መታገልና ማሸነፍ ይቻላል የሚል መፈክር ከወዲሁ አሰምቷል። ልደቱ አደርገዋለሁ ላለው ሰላማዊ የፖለቲካ ትግል ደጋፊዎቹ እንዲቀላቀሉት ባቀረበው ጥሪ ከ130 ሚሊዮን የኢትዮጵያ ሕዝብ ውስጥ ቢበዛ አንድ እጅ የምንሆነው ብቻ ለመታሰርና ለመሞት ወስነን አገዛዙን ፊት ለፊት ወጥተን በተከታታይ ሰላማዊ ሰልፍ ብንጋፈጠው በአንጻራዊነት አነስተኛ በሆነ መስዋዕትነትና በዘላቂነት በጥቂት ሳምንታት ውስጥ ማሰርንና መግደልን መቀጣጫ በማድረግ ሊያሸንፈን እንደማይችል ተስፋ ልናስቆርጠው እንችላለን ብሏል። ፖለቲከኛው ከሀገር የወጣው ከእስር ተፈቶ እንደነበር የሚታወስ ሲሆን አሁንም ወደ ኢትዮጵያ እንደገባ እስር እንደሚጠብቀው በስፋት እየተገለጸ ነው። የመንግስት ቀንደኛ የሚዲያ ክንፍ ካድሬዎችም ልደቱ ገና ወደ ኢትዮጵያ መለሳለሁ ባለ ወቅት እስኪ ቦሌን እርገጣት የሚል ማስፈራሪያ አስቀድሞ ሲደርስበት ነበር። በካሊፎርኒያ የእሳት ሰደድ ሕይወታቸውን ያጡ ሰዎች ቁጥር 24 ደረሰ። ካሊፎርኒያ ያሉ የአየር ሁኔታ ትንበያ ባለሙያዎች በሎስ አንጀለስ ዙሪያ ያለውን የእሳት ቃጠሎ እንዲቀሰቀስ ምክንያት የሆነው ኃይለኛ ንፋሶች በዚህ ሳምንት እንደሚኖሩ አስጠንቅቀዋል። የእሳት አደጋ የመከላከያ ሰራተኞች በበኩላቸው በሶስት አካባቢዎች የተነሱ እሳቶችን ለመቆጣጠር ጥረት በማድረግ ላይ ይገኛሉ። ባለስልጣናቱ ቅዳሜና እሁድ በአንጻራዊነት የተረጋጋ ንፋስ የነበረ ቢሆንም ሳንታ አና የተሰኘው ኃይለኛው ንፋስ ከእሁድ ምሽት እስከ ረቡዕ ድረስ እንደገና እንደሚነሳና በሰዓት 60 ኪሎ ሜትር እንደሚጓዝ አስጠንቅቀዋል። ከንፋሱ መነሳት በፊት በከተማዋ ዳርቻ እየተቃጠሉ ያሉትን የፖሊሳድስ እና ኢንተን የእሳቶች መቆጣጠር ረገድ የተወሰነ ለውጥ ታይቷል። የአካባቢው የእሳት አደጋ ተከላካዮች ከሌሎች 8 ግዛቶች፣ ከካናዳና ከሜክሲኮ በመጡ ቡድኖች እየታገዙ ይገኛሉ። የሎስ አንጀለስ ግዛት የሕክምና መርማሪ ቡድን እስከ እሁድ ድረስ በአደጋው ሕይወታቸውን ያጡ ሰዎች ቁጥር ወደ 24 ከፍ አድርጓል። ቢያንስ ሌሎች 16 የደረሱበት እንደማይታወቅ ባለስልጣናቱ ገልጸዋል። ከሟቾች ውስጥ 16ቱ ኢንቶን የተሰኘ እሳት በተከሰተበት አካባቢ የተገኙ ሲሆን 8ቱ ደግሞ በፖሊሳድስ አካባቢ መሆናቸው ታውቋል። በአሜሪካ ታሪክ ከፍተኛ ውድመት ያስከተለው ሰደድ እሳት አሁን ሎስ አንጀለስን በማውደም ላይ ሲሆን ለመቆጣጠር አዳጋች ሆኗል። እሳት አደጋ ሰራተኞች አደገኛው ንፋስ በድጋሚ ከመከሰቱ በፊት እስከ እሁድ ድረስ ለተከታታይ 6 ቀናት በሁለት በኩል እየነደዱ ያሉትን እሳቶች ለማስቆም እየተጣደፉ ናቸው። እሳት አደጋ ሰራተኞች በሄሊኮፕተር ውሃ ከፓሲፊክ ውቅያኖስ እየቀዱ ሰደድ እሳቱን ሕዝብ ወደሚበዛባቸው ቦታዎች እየተስፋፋ ያለውን የፖሊሳድስን እሳት ለመገደብ እየተሯሯጡ ይገኛሉ። ከበረሃማ ደሴት የተነሱ ደረቃማ ነፋሶች የእሳቱን ፍም እሳት ከደረሰበት ቦታ ወደፊት ከ3 ኪሎ ሜትር ድረስ አድርሰውታል። ነገር ግን ከሚያዝያ ጀምሮ ዝናብ ባልደረሰባቸው ቦታዎች የሳንታ አና ንፋስ ከ80 እስከ 112 ኪሎ ሜትር በሰዓት እንደሚፈጥን የናሽናል ዌዘር ሰርቪስ ትንበያ ያመላክታል። ባለስልጣናቱ በእሳቱና በመርዛማ ጭስ ምክንያት 10 ሚሊዮን ገደማ የሚሆነው የሎስ አንጀለስ ካውንቲ ሕዝብ ለቆ እንዲወጣ ሊታዘዝ ይችላል ሲሉ አስጠንቅቀዋል።